ሰላም ጤና ይስጥልን። በያላችሁበት የከበረ ሰላምታችን ይድረሳችሁ እያልን ከኦሮሚያ ሚዲያ ኔትወርክ ወይም ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። ዘገባዎቹ እናንተ የማድረሰው ጫሉ ተፎ ነኝ። አብራችሁን ቆዩ። የፊንፊኔ ከተማና የፊንፊኔ ዙሪያ ኦሮሚያ ልዩ ዞን የአስተዳደር ወሰን ውሳኔ ከፍተኛ ተቃውሞን አስከትሏል። ውሳኔው የተወሰነበት አካሄድ ለውሳኔው ሕጋዊ መሰረት አለመኖሩ እንዲሁም መንግስት አስጠናው ያለውን የጥናት ውጤት ወደ ጎን ትቶ በማና አለብኝነት የተሳሳተ ውሳኔን መወሰኑ ማጠንጠኛ ጉዳዮች ናቸው ተብሏል። ነስረዲን ሁሴን ዝርዝር ዘገባ አለው።
ፊንፊኔ የተፈጥሮ አቀማመጧ በኦሮሚያ ክልል እምብርት ላይ ስትሆን የኦሮሚያ ዋና ከተማ እንዲሁም የፌዴራሉ መንግስት መቀመጫና የአፍሪካ መዲና ሆና ታገለግላለች። በፊንፊኔ ላይ የኦሮሞ ሕዝብ ለዘመናት የዘለቀ የፖለቲካ፣ የህግ እንዲሁም በዋናነት የባለቤትነት ጥያቄዎች ሲያነሳ ቆይቷል። ህዝቡ በከተማዋ ላይ ያለው ጥያቄን ጨምሮ አርሶ አደሩን በማፈናቀል ዘርፍ ብዙ ቀውስ የሚያስከትሉ ህገወጥ መስፋፋቶች ተቃውሞዎችን አስከትለዋል። ከነዚህ ውስጥ በተለይም በ2014 በመላ ኦሮሚያ የተከፈለው ዋጋ አሁንም ትኩስ ነው። በ2013 የተዘጋጀው ማስተር ፕላን ከ2008 ጀምሮ በፊንፊኔ ዙሪያ ልዩ ዞን ስር ሲተዳደሩ የነበሩ የዱከም፣ ሰበታ፣ ቡራዩ፣ ሱሉልታ፣ ሰንዳፋ፣ ለገጣፎ ከተማዎች ወደ ከተማዋ ማጠቃለል ዓላማ ያደረገ ነበር። ፕላኑ ለከተማዋ ሲዘጋጅ ከነበሩ ፕላኖች 10ኛው ሲሆን ሰነዱ ከተማዋ በ20 ዓመታት ብቻ 25% መስፋቷን ይጠቁማል። ማስተር ፕላኑም ትልቅ ህዝባዊ ተቃውሞን አስከትሏል። በመላ ኦሮሚያ የተደረገው ተቃውሞ ወደ ስርዓት ለውጥ አምርቶ የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በአሁኑ ጠቅላይ ሚኒስትር እንዲተኩ አድርጓል። በ2019 ጥቅምት የፊንፊኔ ከተማ አስተዳደር በፊንፊኔ ዙሪያ ልዩ ዞን ውስጥ 20 ኪሎ ሜትር ገብቶ ያስገነባቸው የኮዬ ፈጬ ኮንዶሚኒየሞች ላይ እጣ ማውጣቱን ተከትሎ ሌላ ተቃውሞ ተቀስቅሷል። ይህን ተከትሎ ነበረ በ2019 ጠቅላይ ሚኒስትር አብይ አህመድ የፊንፊኔና ልዩ ዞን አስተዳደር ወሰን ጥያቄን ለመፍታት 8 አባላት ያሉት ኮሚቴ መዋቅሩን የገለጹት። ሰሞኑን የአስተዳደር ወሰን ውሳኔ ተላልፏል መባሉን ተከትሎ ጉዳዩ ከፊንፊኔ አስተዳደርና በፊንፊኔ ዙሪያ ልዩ ዞን አስተዳደር በተውጣጡ ኮሚቴ አባላት ጥናት መሰረት እየተደረገ መሆኑን ተነግሯል። ይህን ኮሚቴ በተጨባጭ የሰራው ስራ የማይታወቅ መሆኑ፣ ከኮሚቴው አባላቱ በአሁኑ ሰዓት በመደበኛ ስራቸው ላይ ያሉት ደግሞ አራት ብቻ መሆናቸው ለጉዳዩ ተገቢውን ትኩረት ላለመሰጠቱ ማሳያ ሆኖ ቀርቧል። የመንግስት ኮሚኒኬሽን ውሳኔው የህዝብ ጥያቄዎችን የመለሰ እንዲሁም ህገወጥነትን ለመቆጣጠር የሚያስችል ነው ቢለውም ውሳኔው ራሱ ህገወጥ ነው ተብሏል። በጉዳዩ ላይ አስተያየት የሰጡ የህግ ባለሙያዎች የነበረው ችግርና ጥያቄ አንደኛው አታፈናቅሉን የሚል ነው ያሉ ሲሆን የአስተዳደር ወሰን ማስመር ይህን ማስቆም የሚችል አይደለም ብለዋል። መፍትሄው የአርሶ አደሩን የባለቤትነት መብት ማክበር ነው ይላሉ። በሌላ በኩል ወይዘሮ አዳነች አቤቤ በማህበራዊ ሚዲያ ገጻቸው ላይ በአማርኛ ባጋሩት ጽሁፍ የአስተዳደር ወሰን በኦሮሚያ ክልልና በፊንፊኔ ከተማ መካከል ተወስኗል ማለታቸው ምን ማለት ነው የሚል ጥያቄን አስነስቷል። ይህም የኦሮሚያ ክልላዊ መንግስት መቀመጫና የኦሮሚያ ዋና ከተማ የሆነችው ፊንፊኔ ከምትገኝበት የኦሮሚያ ክልል ጋራ ምን አይነት ወሰን ነው ሊኖራት የሚችለው የሚል ጥያቄ እንዲነሳ አድርጓል። አካሄዱም ኦሮሚያ ዋና ከተማዋን እንዳታስተዳድር የሚልና የፌዴራሊዝምን መርህ የተቃረነ ነው ተብሏል። የውሳኔው ይዘት ሌላኛው ጥያቄ ያስነሳ ጉዳይ ነው። ከንቲባዋ በውሳኔውም በዋናነት ኦሮሚያን በምታስተዳድረው ፊንፊኔም በምታስተዳድረው እንድትቀጥል ተስማምተናል የሚለው የከንቲባው አገላለጽ ነው። ላለፉት 30 ዓመታት በህገወጥ መንገድ ህብረተሰቡን እያፈረሰች የሰፋች ከተማ ባለችበት ትቀጥል ማለት ምን ማለት ነው የሚሉት አስተያየት ሰጪዎች ኦሮሚያስ የምን አስተዳደር ወሰን ነው ከዋና ከተማዋ ጋር የሚኖራት ሲሉ ውሳኔውን ተቃውሞታል። በውሳኔው በ2019 ተቃውሞ የህዝብ ትኩረት ያገኙ የጋራ መኖሪያ ቤቶችን ወደ ፊንፊኔ ዙሪያ ልዩ ዞን በማጠቃለል ብዙም ትኩረት ያላገኙ የኦሮሚያ ክልል የገነባቸውን ወደ ፊንፊኔ የመስጠት ድራማ ነው የተሰራው ይላሉ አስተያየት ሰጪዎች። ስልጣን ከህዝብ የሚመነጭ በመሆኑ በየደረጃው ከህዝብ ጋር መነጋገር፣ በሁለቱ የህዝብ ተወካዮች ምክር ቤትም የሚመጠን ምክክር መደረግ ይገባዋል ብለዋል አስተያየት ሰጪዎች። የፊንፊኔ ጉዳይ ከአስተዳደር ወሰን የሚሻገር ለዘመናት የፖለቲካ፣ የህግ፣ የባለቤትነት እንዲሁም የአርሶ አደሩን በማፈናቀል ዘርፍ ብዙ ቀውስ ያስከተለ ታሪክና እውነት በመሆኑ በእንደዚህ አይነት አካሄድ መፍትሄ ይመጣል ማለት በራሱ ስህተት ነው ተብሏል።
በምስራቅ ሸዋ ዞን ቦሰትና ፈንታሌ ወረዳዎች በአማራ ክልል ኃይሎች የሚፈጸመው የመሬት ወረራ ተጠናክሮ መቀጠሉ ተሰማ። የመሬት ወረራው ትልቁ ዓላማ ከፊንፊኔ ጅቡቲ የሚወስደውን መንገድ መቆጣጠር ነው ያሉት የአካባቢው ነዋሪዎች አካሄዳቸው ኦሮሚያን ለሁለት ለመሰንጠቅ ነው ሲሉ አክለዋል። ያለው እውነታ ይህ ነው ያሉት ነዋሪዎቹ ጉዳዩ የመላው የኦሮሞ ሕዝብ ጉዳይ መሆኑን በመረዳት ትኩረት መስጠት ያስፈልጋል ሲሉም አሳስበዋል። በምንጃር ሸንኮራ ወረዳ የተቋቋመው የአማራ ኃይል በተመሳሳይ በዋናው መንገድ ላይ የሚገኘውን ቆርኬን በመውረር በህገወጥ ሰፈራ መንደር መመስረቱ ይታወቃል ያሉት ምንጮቻችን አሁን ደግሞ በህገ ወጥ መንገድ የመሰረቷትን መንደር ከአማራ ክልል ጋር ለማገናኘት ቀን ከሌሊት እየሰሩ ነው ብለዋል። በቅርቡ ከዋናው መንገድ 4 ኪሎ ሜትር ርቀት ላይ በምትገኘው ሀዴቻ በምትባል ቦታ ላይ እነዚህ ኃይሎች ባደረሱት ጥቃት ሰባት ሰዎች መሞታቸው ይታወሳል። በሌላ ዜና በምዕራብ ሸዋ ዞን አምቦ ወረዳ ገላን ወዴሳ ቀበሌ የመንግስት ወታደሮች የኦሮሞ ነጻነት ሰራዊት አባል ናችሁ በሚል አይናችን እያየ ንጹሐን ታዳጊዎችን በአሰቃቂ ሁኔታ ገለው መቅበር እንዳንችል እንኳን አስክሬናቸውን ከለከሉን በማለት ቤተሰብ ለኦኤምኤን ገለጸ። አይናችን እያየ የልጆቻችን አስክሬን አንስተን እንዳንቀብር ተከለከልን የሚሉት እነዚህ የሟቾቹ የቤተሰብ አባላት የልጆቻችን አስክሬን በየሜዳው እንደተበተነ ውሎ አድሯል ሲሉ በመንግስት ታጣቂዎች የተፈጸመባቸውን ለኦኤምኤን ጠቁሟል። ይህንን ለአይንም ለጆሮም የሚከብድ ድርጊት የፈጸሙት መንግስት የኦሮሞ ነጻነት ሰራዊት አሰሳ በሚል ወደ ቀያችን ያሰማራቸው ወታደሮች ናቸው በማለትም አክለዋል። ምንጮቻችን ዝርዝር አለን። የሆነው እንዲህ ነው። መንግስት የኦሮሞ ነጻነት ሰራዊትን ተዋጉልኝ ብሎ ወደ ምዕራብ ሸዋ ዞን አምቦ ወረዳ ገላን ወዴሳ ቀበሌ ወታደሮቹን ያሰማራል። ከጫካው ዘልቀው የኦሮሞ ነጻነት ሰራዊትን መግጠም ያልቻሉት የመንግስት ወታደሮች ሐምሌ 22 ቀን 2022 በቀበሌዋ ውስጥ ነዋሪ የሆኑትን ሶስት ታዳጊዎችን ይረሽናሉ። በመንግስት ወታደሮች ያለአንዳች ጥፋትና ወንጀል የተገደሉት እነዚህ ሶስት ታዳጊዎች ሻምበል ሹሚ፣ ዋቁማ ሂርጳና አራርሳ አዱኛ የሚባሉ ሲሆን የኦሮሞ ነጻነት ሰራዊት አባል ናችሁ በሚል የውሸት ውንጀላ መገደላቸውን የአካባቢውን ነዋሪዎች ዋቢ በማድረግ መዘገባችን ይታወሳል። ወታደሮቹ ልጆቹን ከቀያቸው ከወሰዷቸው በኋላ በጋሎ ወደምትባል ኮረብታ ወስደው በአሰቃቂ ሁኔታ እንደረሸኗቸውም ሰምተናል። ልጆቹ ለመስማትም ለማየትም በሚከብድ መልኩ በአሰቃቂ ሁኔታ በመንግስት ታጣቂዎች መገደላቸውንም ቤተሰብ ለኦኤምኤን አስታውቋል።
Kaleessa boonye boo'aa ijoollee keenya. Reeffatu arginu afaan keenya qabannee irraa baqannee lafatti ilaalla reeffa fuudhuu dadhabne.
ልጆቹ የኦሮሞ ነጻነት ሰራዊት አባል ናቸው በማለት ቤተሰቦቻቸው ማዘንም ሆነ መቅበር እንደማይችሉ በመንግስት ወታደሮች ማስጠንቀቂያ ተሰጥቷቸው እንደነበርም ቤተሰብ አስታውቋል። ኋላ ላይ ከብዙ ልመና በኋላ ለቀናት ሜዳ ላይ የቆየውን የልጆቻቸውን አስክሬን አንስተው መቅበራቸውን ለኦኤምኤን ገልጸዋል የቤተሰብ አባላት። ነገር ግን የመንግስት ወታደሮች መንደሩን ለቀው እስኪወጡ ድረስ መቀመጥ አልቻልንም ሲሉም አክለዋል። ከአንድ ወር በኋላ ባለፈው ሳምንት በኦሮሞ ነጻነት ሰራዊትና በመንግስት ኃይሎች መካከል በተደረገው ውጊያ መንደሯ በኦሮሞ ነጻነት ሰራዊት ነጻ መውጣቷንም ጠቅሰዋል። ልጆቻቸው በግፍ ያለቁባቸው ቤተሰቦች ካለፈው ሳምንት ጀምሮ አንድ ላይ በመሰባሰብ ሀዘን መቀመጣቸውንም ሰምተናል። የመንግስት ኃይሎች በመንደሯ ለ30 ዓመታት ያገለገለውን ጤና ጣቢያ ማውደማቸውንም መዘገባችን ይታወሳል። የአማራ ክልል ልዩ ኃይል በኦሮሚያ ውስጥ በሚደረገው ጦርነት ላይ የተሳተፈ መሆኑ ተነገረ። የአማራ ክልል ልዩ ኃይል ከኦሮሞ ነጻነት ሰራዊት ጋር በሚደረገው ውጊያ አባላቶቹ እንደሞቱበት አንድ በውጊያው ወቅት የተማረከ የአማራ ልዩ ኃይል አባል ተናግሯል። የአማራ ልዩ ኃይል አባላት የኦሮሞ ነጻነት ሰራዊትን እንዲዋጉ ወደ ኦሮሚያ ሲላኩ ተገደው እንደሆነም ገልጿል።
ሙሉ ስም ማን ይባላል? ትውልድስ የት ከተማ እንደሆነ ከነቀበሌ ብትነግረን።
አዳምቃቸው ዘውዱ እባላለሁ። የመጣው ከአማራ ክልል ከምስራቅ ጎጃም ወረዳ ደጀን ቀበሌ ሙያን ተስከረ ማርያም።
ስራህስ ምንድን ነው? የየትኛው ሰራዊት አባል ነህ?
ልዩ ኃይል።
የአማራ ልዩ ኃይል ማለት ነው። እሺ፣ የየትኛው እዝ አባል ነህ?
አለቃህስ ማን ይባላል? ሙሉ ማዕረጉን ብትነግረን።
ያው 86ኛ ክፍለ ጦር ያው አባሉ የዋናው አዛዣችን ያው ማዕረጉ መቶ አለቃ ቦጋለ ይባላል።
እንዴትስ ሰለጠንክ? ማንንስ ለመውጋት ነው የመጣው? ውጊያውስ እንዴት ነበር?
ያው የኔ የአማራ ክልል ልዩ ኃይል ያው ኦሮሚያ ክልል ያው በኢትዮጵያ መንግስት ተገድጄ ስለመጣው ያው ግዴታ ሆኖብኝ ያው በሱ ትዕዛዝ ነውና በዛ መጥቼ ኦሮሚያ ክልል ድንበር ተሻግሬ መጥቻለሁ።
ከአንተ ጋር የመጡ ሰራዊቶችስ የት ነው ያሉት? ስንትስ ካጠገብ ሞቱ? ስንትስ እንደቆሰሉ?
ያው ብዙዎች ቆስለዋል፣ ብዙዎችም ሞተዋል። ያው ግን ያው የኦሮሚያ ክልል ነፃ አውጪዎች ያው ብዙ ደምስሰዋል። ያው ግን እኔም ያው ምርኮኛ ሆኜ የኦሮሚያ ክልል ነፃ አውጪዎች ያው ማርከውኛል። ያው በእነሱ እጅ ገብቻለሁ።
ከወራት በፊት የኦሮሚያ ክልልና የአማራ ክልል መንግስታት በጋራ የኦሮሞ ነጻነት ሰራዊትን እንደሚዋጉ ገልጸው ነበር። ይህ በእንዲህ እንዳለ በኢሉ አባቦራ ዞን በመንግስት ኃይሎችና በኦሮሞ ነጻነት ሰራዊት መካከል ሰሞኑን ከባድ ውጊያ እየተካሄደ እንደሆነ ተነግሯል። በውጊያው የኦሮሞ ነጻነት ሰራዊት ተዋጊዎችን መቋቋም የተሳናቸው የመንግስት ኃይሎች ከአጎራባች ጋምቤላ ክልል ድጋፍ እንዲደረግላቸው መጠየቃቸውም ተሰምቷል። በዚህም የጋምቤላ ክልል ልዩ ኃይል ወደ አካባቢው ለመላክ ዝግጅት ላይ እንደሆነ ከውስጥ የተገኘ መረጃ አሳይቷል። በመጨረሻም በትግራይ መንግስትና በፌዴራል መንግስቱ መካከል ያለው ጦርነት ማገርሸቱ ተሰማ። የትግራይ ሰራዊት ወታደራዊ ኮማንድ ዛሬ ባወጣው መግለጫ በደቡባዊ ትግራይ አቅጣጫ በፌዴራል መንግስቱና በአማራ ኃይሎች ጥቃት እንደተከፈተበት ገልጿል። የፌዴራል መንግስት በበኩሉ ጥቃቱን የከፈቱት የትግራይ ኃይሎች መሆናቸውን አስታውቋል። ዝርዝር አለን። ጥቃቱ ከማለዳው 11 ሰዓት ጀምሮ በጩቤ በር፣ ጃኖር፣ ጉልባ ገላን በያሉ አቅጣጫ ወደ አላማጣ፣ ባላና ብሶበር በኩል እንደተፈጸመ በመግለጫው ላይ ተጠቅሷል። የትግራይ ሰራዊት ወታደራዊ ኮማንድ ምንም እንኳን በዚህ ግንባር የጀመረው ጥቃት ደቡብ ትግራይን በቁጥጥር ስር ለማስገባት የቻለውን ኃይል የሚገፋ አጋዥ አጥቂ ክንፍ እንጂ ዋነኛው የዘመቻው ኢላማ ከምዕራብ ትግራይና ምዕራብ ጎንደር ወደ አደያቦ፣ አስገዳና ጸለምቲ እንደሆነ ያለውን እምነት ተናግሯል። አክሎም ጥቃቱ የማይቆም ከሆነ ወታደራዊ ምላሽ ለመስጠት ሙሉ ዝግጅት እንዳለው አሳውቋል። ከዚህም በተጨማሪ ባሳለፍነው ሳምንት የትግራይ ሰራዊት ወታደራዊ ኮማንድ ባወጣው መግለጫ የኢትዮጵያ መከላከያ ሰራዊት በደደቢት አቅጣጫ የትግራይ ሰራዊት ላይ ጥቃት እንደፈጸመ መግለጹ ይታወሳል። የፌዴራል መንግስት በበኩሉ ጥቃቱን የከፈቱት የትግራይ ኃይሎች መሆናቸውን አስታውቋል። ከንጋቱ 11 ሰዓት ጀምሮ በትግራይ ኃይሎች ጥቃት እየተፈጸመ መሆኑን የመንግስት ኮሚኒኬሽን አገልግሎት ገልጿል። የኢትዮጵያ መከላከያ ሰራዊት የህዝብ ግንኙነት በበኩሉ በትናንትናው ዕለት ባወጣው መግለጫ የህወሓት ቡድን የጦርነት ነጋሪት እየጎሰመ ነው የሚል ወቀሳን አቅርቧል። እንዲሁም የትግራይ ኃይሎች ከዚህ ቀደም ደረሰብን ያሉትን ጥቃት የቅድመ ግጭት ፕሮፓጋንዳ በማለትም አጣጥለውታል። በተመሳሳይ መልኩ የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት የሆኑት ቢለኔ ስዩም ባሳለፍነው ሐሙስ በሰጡት መግለጫ የትግራይ ኃይሎች በፌዴራል መንግስቱ ሰራዊት በምዕራብ ትግራይ በኩል ጥቃት ተፈጽሞብናል ማለታቸውን የሐሰት መረጃ ነው በማለት ውድቅ አድርገውታል። እነዚህ ሁኔታዎች ላለፉት 6 ወራት የሰብአዊ እርዳታ ተደራሽነትን ለማቀላጠፍ በሚል የተናጥል የተኩስ አቁም ስምምነት አድርገው የነበሩት የትግራይና የፌዴራል መንግስቱ ኃይሎች ጦርነቱን ዳግም በይፋ ለመጀመር መቃረባቸውን የሚያሳዩ ምልክቶች ናቸው ተብሏል። ምንም እንኳን በአፍሪካ ህብረት መሪነት የተናጥሉ የተኩስ አቁም ስምምነት በስምምነት ላይ ወደ ተመሰረተ የተኩስ አቁምና የሰላም ውይይት እንዲያመራ ጥረት ሲደረግ ቢቆይም ጥረቱ አመርቂ ውጤት አላስገኝም እየተባለ ነው። የፌዴራል መንግስቱ የአፍሪካ ህብረትን አደራዳሪነት ቢቀበልም የትግራይ መንግስት ግን ድርድሩ በኬንያው ተሰናባቹ ፕሬዝደንት ኡሁሩ ኬንያታና ምዕራባውያኑ መመራት አለበት የሚል አቋምን ይዘዋል። ከዚህም በላይ የትግራይ መንግስት ቃል አቀባይ የሆኑት ጌታቸው ረዳ ለዘ አፍሪካን ሪፖርት በጻፉት ጽሁፍ በኩል የአፍሪካ ህብረት ከሰላም ውይይት ሂደቱ ራሱን እንዲያገል ጠይቀዋል። እንዲሁም ከጦርነቱ በፊት የነበረው ሁኔታ እንዲመለስ ማድረግ፣ የመከላከያ ሰራዊትን፣ የአማራ ኃይሎችንና የኤርትራ ሰራዊትን በህገ መንግስቱ እውቅና ካላቸው የትግራይ ግዛቶች ማስወጣት፣ በትግራይ የተቋረጡት መሰረታዊ አገልግሎቶች እንዲጀመሩ ማስቻልና ያልተገደበ ሰብአዊ ድጋፍ ወደ ትግራይ እንዲደርስ ማድረግ የሰላም ውይይቱን ለመጀመር በትግራይ በኩል ከተቀመጡት ቅድመ ሁኔታዎች መካከል ይገኛሉ። የፌዴራል መንግስቱ በበኩሉ የሰላም ውይይቱ ያለምንም ቅድመ ሁኔታ መጀመር አለበት የሚል አቋምን አንጸባርቋል። ከወልቃይት ጸገዴና ሁመራ አካባቢ ጋር በተያያዘ ያለው ጉዳይ የፌዴራል መንግስት ከትግራይ ጋር ለሚያደርገው የሰላም ውይይት በቅድመ ሁኔታነት መቅረብ አይችልም ያሉት የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ይህ ጉዳይ በምክክር ኮሚሽኑ በኩል የሚፈታ እንደሆነም ገልጸዋል። የመሰረታዊ አገልግሎቶችን በትግራይ ዳግም ስራ ማስጀመርን በተመለከተ ደግሞ የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ኃላፊዋ ቢለኔ ስዩም መሰረተ ልማቶችን ወደ ስራ መመለስና ሰላማዊ ድርድር ማድረግ የተለያዩ ጉዳዮች ናቸው ያሉ ሲሆን አገልግሎቶቹን ወደ ስራ ለመመለስ ቅድመ ሁኔታ ማቅረብ እንደሌለበትም ተናግረዋል። አክለውም ይሁን እንጂ በትግራይ ተንቀሳቅሶ ለመስራት አስቻይ የጸጥታና አስተዳደራዊ ሁኔታዎችን ማስተካከል እንዳለባቸው አብራርተዋል። ይህ ውዝግብ መፍትሄ ባላገኘበት መሀል ነው ዛሬ ማለዳ ውጊያ በአዲስ መልክ ማገርሸቱን ከሁለቱም ወገኖች የተሰማው። ለዕለቱ ያዝናቸው ዜናዎች እስካሁኖቹ ናቸው። አብራችሁን ስለቆያችሁ ከልብ አመሰግናለሁ። ቀሪ ፕሮግራሞቻችን ይቀጥላሉ። ሰናይ ጊዜ።